2 ከቁጥር 1 እስከ 11 ያለውን ክፍል በጌታ በኢየሱስ ስም አነበዋለሁ። በሶስተኛውም ቀን በገሊላ ቃና ሰርግ ነበረ። የኢየሱስም እናት በዚያን ነበረች። ኢየሱስም ደግሞም ደቀ መዛሙርቱም ወደ ሰርጉ ታደሙ። የወይን ጠጅም ባለቀ ጊዜ የኢየሱስ እናት የወይን ጠጅ እኮ የላቸውም አለችው። ኢየሱስም አንቺ ሴት ከአንቺ ጋር ምን አለኝ? ጊዜ ገና አልደረሰም አላት። እናቱም ለአገልጋዮች የሚላችሁን ሁሉ አድርጉ አለቻቸው። አይሁድም እንደሚያደርጉት የማንጻት ልማድ ስድስት የድንጋይ ጋኖች በዚያ ተቀምጠው ነበር። እያንዳንዳቸውም ሁለት ወይም ሶስት እንስራ ይይዙ ነበር። ኢየሱስም ጋኖቹን ውሃ ሙሏቸው አላቸው። እስከ አፋቸው ሞላቸው። አሁንም ቀድታችሁ ለአሳዳሪ ስጡት አላቸው። ሰጡትም። አሳዳሪውም የወይን ጠጅ የሆነውን ውሃ በቀመሰ ጊዜ ከወዴት እንደሆነ አላወቀም። ውሃውን የቀዱት አገልጋዮች ግን ያውቁ ነበር። አሳዳሪው ሙሽራውን ጠርቶ ሰው ሁሉ አስቀድሞ መልካሙን የወይን ጠጅ ያቀርባል፣ ከሰከሩም በኋላ መናኛውን፣ አንተስ መልካሙን የወይን ጠጅ እስካሁን አቆይተሃል አለው። ኢየሱስም ይህን ምልክቶች መጀመሪያ በገሊላ ቃና አደረገ፣ ክብሩን ገለጠ፣ ደቀ መዛሙርቱም በእርሱ አመኑ። እንደ ቆምን እንጸልያለን። ሼክራዲ ላቫና ማስትራዲያ ላባ ሼፕራዲያና ማሳክራዲ ላቦዲያ ላቦስትራዲያ። ሃሌሉያ። እጆቻችሁን እስቲ ከፍ አድርጉ፣ ጸልዩ፣ እግዚአብሔር እንዲናገረን። ሌቬዴኔሜ ግራዲያ ላቦ ሴሬቤ ጀሌቤ ግራዳ ላባስትራዲያ ላባዲያ አይትሬጀንታንያና ማሳክራዲያ ላቦዲያ። እግዚአብሔር አምላክ ሆይ እንጸልያለን። በጌታ በኢየሱስ ክርስቶስ ስም የትኛውም አይነት የጠላት ተግዳሮት የተሰበረ የሆነ ሌቬጄሌቤ ግራዳ ላባራባላባ ሴንዴሬቤዴሌቤዴሌቤ ግራዳ ላባ ሳንትራዲያ ላባዲያ አይትሬጀንታ ላባ ሳክራዲያ ላባራዳ ላባራዳ። እግዚአብሔር ሆይ እንጸልያለን። በቃል አልፈህ ተናገረን። አሜንታ አይሰማኝም። በቃል አልፈህ ተናገረን። ተጽዕኖ ይሰበር። አሜንታ አይሰማኝም። ተጽዕኖ ይሰበር። አሜንታ አይሰማኝም። ተጽዕኖ ይሰበር። በኢየሱስ ስም ተጽዕኖ ከዚህ ከተማ ላይ ይሰበር። ከዚህ ጉባኤ ላይ ይሰበር። በጌታ በኢየሱስ ስም ይሰበር። እግዚአብሔር ሆይ በቃል አልፈህ ተናገረን በኢየሱስ ስም። የመልእክቴ ርዕስ ውርደት ሲጠበቅ ክብሩ ይገለጣል በሚል ነው። አጠገባችሁ ያለ ሰው ጨብጡትና ሰዎች በሉት፣ ሰይጣን በሉት እና ሰይጣን የሚጠቀምባቸው ሰዎች በሉ፣ ውድቀትን ሲጠብቁ በሉት፣ እግዚአብሔር ባንተ ክብሩን ይገልጣል በሉት። አሜን አሜን አሜን። አይሰማኝም። እስቲ ክብሩ ይገለጣል በሉ ባካችሁ። ባነበብኩላችሁ ክፍል እንዲህ ይላል። በዮሐንስ ወንጌል ምዕራፍ 2 ላይ በሶስተኛውም ቀን በገሊላ ቃና ሰርግ ነበረ ይላል። የኢየሱስም እናት በዚያ ነበረች። ኢየሱስም ደግሞም ደቀ መዛሙርቱም ወደ ሰርጉ ምን አሉ ይላል? ታደሙ ይላል። እንግዲህ በአይሁድ ባህል ብዙ ጊዜ ሰርግ ለ7 ቀን ለ10 ቀን ይደረጋል፣ ይደገሳል። እና ጌታችንና መድኃኒታችን ኢየሱስ ክርስቶስ የተገኙት በሶስተኛው ቀን ነው። በሶስተኛው ቀን ኢየሱስ ተገኘ። የኢየሱስ እናት ማርያም ተገኘች። ከኢየሱስ ጋር ደግሞ ያሉት ደቀ መዛሙርቱ አብረውት በዛ ሰርግ እንደታደሙ የእግዚአብሔር ቃል ይናገራል። በአይሁድ ባህል መሰረት ወገኖቼ ሰርግ በጣም የሚከበር ነው። ቀድሞ ለብዙ ዓመት የሚለፋበት፣ ለብዙ ዓመት የሚታቀድበት፣ ያላቸውን ገንዘብ ያላቸውን resource ሁሉ የሚያወጡበት፣ invest የሚያደርጉበት ነው። ከኢየሱስ ጋር ደቀ መዛሙርቱ አሉ። ከኢየሱስ ጋር የጌታችንና የመድኃኒታችን የኢየሱስ ክርስቶስ እናት አለች። በሶስተኛው ቀን ነው እንግዲህ ገና 7 ቀናት ይቀራል ሰርጉ ለመፈጸም በአይሁድ ባህል መሰረት። በዛ በገሊላ ቃና ሰርግ ነበረ። በዛ ተገኝተው በሶስተኛው ቀን ገና ሰርጉን ሳያጋምሱ፣ የሰርግ ስነ ስርዓቱ ገና ሳያልቅ፣ ገና ሶስተኛ ቀን ላይ እያለ፣ ገና ጅማሮ ላይ እያለ የወይን ጠጅ እንዳለቀባቸው እናያለን። የወይን ጠጅ ባለቀ ጊዜ የኢየሱስ እናት ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የወይን ጠጅ እኮ አልቆባቸዋል አለችው። የወይን ጠጅ እኮ የላቸውም አለችው። ተመልከቱ፣ ገና ሶስተኛ ቀን ነው። በአይሁድ ባህል መሰረት የወይን ጠጅ ከ3 ዓመት ለሰርግ የሚዘጋጅ የወይን ጠጅ ከ3 ዓመት እስከ 7 ዓመት ይለፋበታል፣ ይሰራል፣ ብዙ ነገር ይደረጋል፣ ብዙ ነገር invest ያደርጉበታል። ምክንያቱም ምርጥ የወይን ጠጅ እንዲሆን የሰርጉ ደረጃውን ከፍ የሚያደርገው በአይሁድ ባህል መሰረት ያለው የወይን ጠጅ ነው። ስለዚህ ብዙ የለፉበት ነገር፣ ብዙ ያቀዱበት ነገር እንዴት እንደሆነ በማይታወቅ ሁኔታ ድንገት አለቀ፣ ድንገት ጠፋ፣ ድንገት ተቋረጠ። ወይን ጠጅ የላቸው። ምን ሊያደርጉ ነው? ሰርግ ነው። አስቡት። እንግዶችን ጠርተዋል፣ ደግሰዋል፣ ህዝብ ተሰብስቧል። ኢየሱስ በሰርጉ ላይ ታድሟል። ከኢየሱስ ጋር ደቀ መዛሙርቱ አብረው ታድመዋል። ከኢየሱስ ጋር የኢየሱስ እናት አብረው ምን ብለዋል? ታድመዋል። ግን ወገኖቼ ድንገት ምን አለ? አለቀ። ስለዚህ የሚያሳፍር ነው። ድግስ ደግሳችሁ ሰዎችን ሰርግ ላይ ጠርታችሁ የሚጠጣ ሲጠፋ፣ ገና አጋማሹ ላይ ሳይደርስ፣ እንደኛ በዓል በአንድ ቀን አይደለም ሰርግ የሚያልቀው። እንደነገርኳችሁ እስከ 10 ቀን ድረስ ይሄዳል። እስከ 7 ቀን ድረስ ይሄዳል። ሳምንቱን ሙሉ ይደረጋል። ድንገት አለቀ። ስለዚህ ሰርገኞቹ ሊዋረዱ ነው። አዘጋጆቹ ሊዋረዱ ነው። ሙሽሮቹ ሊዋረዱ ነው። ቤተሰብ፣ ዘመድ አዝማድ ሊዋረድ ነው። የሚያሳፍር ነገር በዚህ ሰርግ ክስተት ላይ ሊሆን ነው ወገኖቼ። ኢየሱስ ግን በዛ ቦታ ምን ብሏል? ተገኝቷል። አጠገባችሁ ያሉ ሰው ጨብጡትና በእያንዳንዱ ነገር ላይ ኢየሱስ እንዲገኝ አድርግ በሉት። ይህ ሰርግ ከሌሎች ሰርግ ለየት የሚያደርገው የነገስታት ንጉሥ፣ የጌቶች ጌታ፣ የኃያላን ኃያል የሆነው የናዝሬቱ ኢየሱስ በሰርጉ ላይ ምን ብሏል? ውይ ሃሌሉያ! አንድ ነገር ልንገራችሁ፣ በነገራችሁ ላይ ኢየሱስ ከታደመ ውርደት አይሆንም፣ ክብር ይሆናል። አረ የሚያምን አሜን ይለኛላ። መቀበል የሚፈልግ አሜን ይላል። እስቲ ክብር ይሆናል በሉ ባካችሁ። በአገልግሎታችሁ ላይ ኢየሱስ ከእናንተ ጋር ይሁን። በሰርጋችሁ ላይ ኢየሱስ ከእናንተ ጋር ይሁን። በስራችሁ ላይ ኢየሱስ ከእናንተ ጋር ይሁን። በኑሯችሁ ላይ ኢየሱስ ከእናንተ ጋር ይሁን። እሱ ሲገኝ ውድቀትህ ሲጠበቅ ከፍታ ይሆናል። ውርደትህ ሲጠበቅ ክብር ይሆናል። መጥፋትህ ሲጠበቅ መብዛት ይሆናል። አረ የሚያምን አሜን ይለኛላ። እስቲ እጆች ከፍ አድርጉና ሃሌሉያ በሉ። አዎ ያበቃ ነገር ሊኖር ይችላል። አዎ ያከተመ ነገር ሊኖር ይችላል። አዎ ያረጀ ነገር ሊኖር ይችላል። ነገር ግን ኢየሱስ ሲገኝበት፣ ሃሌሉያ፣ ያበቃው ነገር ሃሌሉያ፣ ያረጀው ነገር ሃሌሉያ፣ ያከተመው ነገር ሃሌሉያ፣ እንደገና ይነሳል። የሚያምን አሜን ይላል። እንደገና ይቀጥላል። የሚያምን አሜን ይላል። እንደገና ይበዛል። የሚያምን ጮ አሜን። እስቲ ይበዛል በሉ ባካችሁ። አይሰማኝም። እስቲ ይበዛል በሉ። ማስታሊያ ዳላ ቦዲያ ይበዛል። ዛሬ የሚበዛ ነገር አለ። ዛሬ የሚሰፋ ነገር አለ። ዛሬ ምንጭ እግዚአብሔር ማፍለቅ ይጀምራል። ከየት እንደሆነ አይታወቅም። ምንጭ እግዚአብሔር ማፍለቅ ይጀምራል። እጆቻችሁ ከፍ አድርጉ። እስቲ ምንጭ ይፈልቃል በሉ ባካችሁ። አይሰማኝ። ይኸውልህ እኔ እኮ ትንቢት ነው የምናገረው። እግዚአብሔር ዛሬ የሰማይ መስኮቶችን መክፈት ይጀምራል። ብዙ የለፋችሁበት ነገር ድንገት ከእጃችሁ የተበተነ ወንድሞቼ እህቶቼ፣ ብዙ የደከማችሁበትን ነገር ያጣችሁ ዛሬ መልእክት አለኝ። በነገራችሁ ላይ ኢየሱስ ሲገኝ መብዛት ይሆናል። ያ የተበተነው ነገር እንኳን ተበተነ ማለት ትጀምራለህ። ያ ያለቀው ነገር እንኳን አለቀ ማለት ትጀምሪያለሽ። አለቀ። ኢየሱስም እናት ወይን ጠጅ ባለቀባቸው ጊዜ እንዲህ አለችው፣ የወይን ጠጅ እኮ አልቆባቸዋል አለችው። የወይን ጠጅ እኮ የላቸውም አለችው። ኢየሱስም መልሶ ቁጥር 4 ላይ አንቺ ሴት ከአንቺ ጋር ምን አለኝ? ጊዜ ገና ምን አላለም አልደረሰም አለ። አጠገባቸው እግዚአብሔር የሚሰራው በሉት እስቲ በጊዜው ነው በሉት። በአንተ ጊዜ በሉት አይሰራም፣ በራሱ ጊዜ ይሰራል። ሲነሳ በሉት፣ ሲሰራ በሉት፣ ላንተ የዘገየም ቢመስል በሉ፣ ከጠበቅከው በላይ ግን ያደርጋል በሉ። አረ የሚያምን ጮሆ አሜን ይለኛላ። ማርያም ተጨነቀች ለሙሽሮቹ፣ ተጨነቀች ለዚህ ቤተሰብና የኢየሱስን ማንነት ታውቃለች። የኢየሱስን ማንነት ገብቷታል። ስለዚህ እንዲህ አለች፣ ወደ ኢየሱስ መጣችና ጌታዬ ሆይ፣ ኢየሱስ ሆይ፣ የወይን ጠጅ እኮ የላቸውም፣ የወይን ጠጅ እኮ የላቸውም፣ አልቆባቸዋል። ማን እንደሆነ ታውቃለች። ከእሷ ጋር ያለው እዛ ሰርግ ላይ ማን እንደተገኘ ታውቃለች። ለካ እንደ ሌላ ተራ ሰርገኛ አይደለም፣ ወይም ተራ ታዳሚ አይደለም ኢየሱስ። ለካ ተራ አጃቢም አይደለም ኢየሱስ። ለካ መፍትሄ ያለው ማን ጋር እንደሆነ ገብቷታል፣ ኢየሱስ ጋር። ስለዚህ ወደ ኢየሱስ ተጠጋች። ያ ያለቀውን ነገር ይዛ ወደ ኢየሱስ አመጣች። ወገኖቼ፣ ያለቀውን ነገር ይዛችሁ ወደ ጌታ ስትመጡ እግዚአብሔር ታምራትን ያደርጋል። ነገራችሁን ወደ ሰው አታምጡ ወገኖቼ። ነገራችሁን መፍትሄ ይሰጡኛል ብላችሁ ወደምታስቧቸው ነገሮች አትውሰዱ። አረ ሃሌሉያ! ወደ ኢየሱስ አምጡት። ወደ ኢየሱስ ሲመጣ አረ ሃሌሉያ! ያለቀም ቢሆን ያበቃም ቢሆን እግዚአብሔር ታምራት ያደርጋል። አረ የሚያምን አሜን። ስለዚህ ወደ ኢየሱስ ምን አለችው? አመጣችው። የወይን ጠጅ እኮ የላቸውም። የወይን ጠጅ እኮ አልቆባቸዋል። የወይን ጠጅ እኮ ጠፍቷል። ሊዋረዱ ነው አለች። መሳለቂያ ሊሆኑ፣ መሳቂያ ሊሆኑ፣ ማፌዣ ሊሆኑ ነው። ኢየሱስም እንዲህ አላት፣ አንቺ ሴት ከአንቺ ጋር ምን አለኝ? ጊዜ ገና ምን አላለም። ወዲያው እንዲያደርግ ፈልጋ ሊሆን ይችላል። ጊዜ ገና ምን አላለም አላት፣ አልደረሰም። ወገኖቼ ነገራችሁን ወደ ጌታ አምጡ። ምናልባት እግዚአብሔር ወዲያው ታምራት ባያረግ፣ በጠበቃችሁበት ፍጥነት የሆነ ነገርም ባያረግ ጌታን ጠብቁት። አረ ሃሌሉያ! ጌታን ስትጠብቁ አታፍሩም። አሜን አሜን። እስቲ ጌታን ጠብቄ አላፍርም በሉ እስቲ። ማዳሊቫኒያ ሴሌቤጄ ዴቤዲያ፣ እጆቻችሁ ከፍ አድርጉ እስቲ። ሃሌሉያ! እግዚአብሔርን ጠብቄ አላፍርም በሉ። ከዛ ጊዜው ደረሰ። እሷ መልሳ ለአገልጋዮቹ እርሱ የሚላችሁ ምን በሉ አለቻቸው፣ አድርጉ አለቻቸው። እርሱ የሚላችሁ ምን በሉ አድርጉ። የሚላችሁን ሁሉ ምን በሉ አለቻቸው፣ አድርጉ አለቻቸው። እናቱም ቁጥር 5 ላይ የሚላችሁን ሁሉ አድርጉ አለቻቸው። አጠገባችሁ ያለው ሰው ጨብጡትና ጌታ የሚልህን አድርግ በሉት እስቲ። አይሁድም እንደሚያደርጉት የማንጻት ልማድ ስድስት የድንጋይ ጋኖች በዚያ ተቀምጠው ነበር። እያንዳንዳቸውም ሁለት ወይም ሶስት እንስራ ይይዙ ነበር። ኢየሱስም ለአገልጋዮቹ እንዲህ አላቸው፣ ጋኖቹን ውሃ ምን በሏቸው አላቸው፣ ሙሏቸው አላቸው። አሁን ሊዋረዱ ነው እነኚህ ሰዎች ወገኖቼ፣ መሳለቂያ ሊሆኑ ነው፣ መሳቂያ ሊሆኑ ነው፣ ማፌዣ ሊሆኑ ነው። ነገር ግን ማርያም መከረቻቸው። ያበቃ ነገር አለ፣ ያለቀ ነገር አለ። የሚላችሁን ምን በሉ አድርጉ። ወገኖቼ ብዙ ጊዜ የእግዚአብሔርን ነገር miss የምናደርገው እግዚአብሔር የሚለንን ነገር አናደርግም። እግዚአብሔር ከሚለን ነገር ይልቅ የራሳችንን ነገር እናስቀድማለን። ዛሬ እግዚአብሔር ልኮኛል፣ የራሳችሁን ነገር ላስጥል። አሜን። እስቲ እጆቻችሁ ከፍ አድርጉ። የራሴን ነገር እጥላለሁ በሉ፣ የእግዚአብሔርን ነገር እይዛለሁ በሉት። የኔ መንገድ የኔ ምርጫ አላዋጣኝም። ጠላቶች ስማ በሉት። አሁን ምስጢሩ ገብቶኛል። የራሴን ነገር ትቼ በሉት የእግዚአብሔርን ነገር እይዛለሁ። ውርደቴን ስጠብቅ ክብር ይሆናል። ውድቀቴን ስጠብቅ ከፍታ ይሆናል። ሞቴን ስጠብቅ በሕይወት መኖር ይሆናል። ይህን እግዚአብሔር በሕይወቴ ላይ ያደርጋል በሉት። አረ የሚያምን ጮሆ አሜን ይላል። ስለዚህ መስመሩን አስተካከለች። No፣ አሁን ከራሳችሁ ፍልስፍና ውጡ፣ ከራሳችሁ መንገድ ውጡ፣ ከራሳችሁ አካሄድ ውጡና እርሱ በሚላችሁ መንገድ ሂዱ።
Whatever he says፣ የሚላችሁን ሁሉ ምን በሉ? አድርጉ። Do it። አታመንቱ፣ አትጠራጠሩ፣ በራሳችሁ ነገር አትመሩ። የሚላችሁ ምን በሉ? እስቲ የሚላችሁን አድርጉ በሉ። Wow። ከዛ በአይሁድ በዓል፣ በማንጻት በዓል የሚቀመጡ ጋኖች አሉ። እያንዳንዳቸው ሁለት ወይ ሶስት እንስራ ይዛል። ኢየሱስ ለየት ያለ ነገር አደረገ። እንዲህ አላቸው፣ እነኝን እንስራ፣ እነኝን ጋኖች ውሃ ምን ብሏቸው? ሙሏቸው። ከዛ በኋላ ይህንን ጋን ውሃ ሞሏቸው ወገኖቼ፣ ሞሏቸው። ከሞሏቸው በኋላ ሃሌሉያ፣ ዛሬ የሚሞላ አለ። ማዴሌ ቬጄሌ አጠገባችሁ ጨብጡት። የጌታ መንፈስ ስለተናገረኝ ነው። አሁን ዛሬ እግዚአብሔር ይሞላሃል በሉት። እስቲ ተዘጋጅ በሉት። ልብን ክፈት በሉት። መንፈስን ክፈት በሉት። ራስን አዘጋጅ በሉት። እግዚአብሔር በሉት በክብሩ ይሞላሃል በሉት። በኃይሉ ይሞላሃል በሉት። አረ የሚያምን ጮሆ አሜን ይሁንልኝ የሚል አሜን። መቀበል የሚፈልግ አሜን። እስቲ እሞላለሁ በሉ ባካችሁ። በእውነት የጌታ መንፈስ ስለተናገረኝ ነው። ዛሬ መሞላት ይሆናል። እነኚህ ጋኖች ውሃ ነው የተሞሉት። እግዚአብሔር ግን ዛሬ የሰማይ መስኮቶችን ይከፍታል፣ መንፈሱን ያዘንባል፣ በመንፈሱ ይሞላሃል፣ በክብሩ ይሞላሃል። አረ የሚያምን ጮሆ አሜን ይለኛላ። በኃይሉ ይሞላሃል፣ በሞገሱ ይሞላሃል። እስቲ እሞላለሁ ብላችሁ ጩሁ። አረ አይሰማም። እሞላለሁ ብላችሁ ጩሁ። አይሰማኝም። እሞላለሁ ብላችሁ ጩሁ። ዋሊ ቬኔሜሴሌ ቬጄንታኒያናሞስ ኤይ ሻክራዲያ። እግዚአብሔር የሚሞላቸው ሰዎች አሉ። አሜን፣ አሜን፣ አሜን። እስቲ መሞላት ይሆናል በሉ ባካችሁ። እስቲ በካምባ ላይ መሞላት ይሆናል በሉት። የእግዚአብሔርን ክብር ለመግለጥ በሉት። የእግዚአብሔርን ስራ ለመስራት በሉ። አረ መሞላት ይሆናል በሉ። አረ የሚያምን ጮሆ አሜን ይላላ። እነኚህ ጋኖች ተሞልተው አያውቁም። አይደለም ወይን ጠጅ ሊሞሉ፣ ሰው የሚጸዳዳባቸውን በማንጻት ልማድ ቆሻሻ ነገር ነው የሚይዙት፣ ቆሻሻ ውሃ ነው የሚይዙት። ኢየሱስ ግን እንዲህ አለ፣ እነኚህን ስድስት ጋኖች፣ የድንጋይ ጋኖች ውሃ ምኑ ባለባቸው? ሙሉባቸው። አሜን፣ አሜን፣ አሜን። ዛሬ መሞላት ይሆናል፣ መሞላት ይሆናል። የመለኮት ድምፅ ነው። ደግሜ ደጋግሜ እናገራለሁ። ለሚያምን፣ ለተቀበለ፣ አሜን ላለ ይሆንለታል። መሞላት ይሆናል። ተንቀ ሊሆን ይችላል እንደነኚህ ጋኖች፣ ተረስተ ሊሆን ይችላል እንደነኚህ ጋኖች። አረ ሃሌሉያ! አሁን ግን ኢየሱስ መጣ። ዘመን የሚያመጣው ኢየሱስ፣ ቀን የሚያመጣው ኢየሱስ፣ የተጣሉትን የሚያነሳ ኢየሱስ። ሃሌሉያ! አረ ሃሌሉያ! የተረሱትን የሚያነሳ ኢየሱስ። ያካሊቫኒያስ። እስቲ እንደ ተጣልኩ አልቀርም በሉ ባካችሁን። እንደ ተረሳው አልቀርም በሉ። ጉብኝት ይሆናል በሉ ባካችሁ። መታሰብ ይሆናል በሉ ባካ። መነካት ይሆናል በሉ ባካችሁ። አረ የሚናገር ይሆንለታል። አሜን። እነኚህ ጋኖች ዘመን መጣላቸው፣ ቀን መጣላቸው። አገልጋዮቹ የማርያምን ምክር ተቀብለዋል። በአይሁድ በዓል መሰረት አይሞሉም፣ ግን ተሞሉ። ዛሬ ስርዓትን የሚጥስ ነገር እግዚአብሔር ያደርጋል። ልማዳችሁን ያለፈ ነገር፣ ከልማዳችሁ በላይ የሆነ፣ አረ የመለኮት ድምፅ ነው። ከእውቀታችሁ በላይ የሆነ፣ ከልምምዳችሁ በላይ የሆነ፣ ከስርዓታችሁ በላይ የሆነ እግዚአብሔር በሕይወታችሁ ላይ ማድረግ ይጀምራል። አረ እስቲ እግዚአብሔር ይህን ያደርጋል በሉ። ከምን ያለፈ? ከልምምዳችን ያለፈ። አሜን አሜን። ከእውቀታችን ያለፈ። አረ አሜን። ከመረዳታችን ያለፈ። እግዚአብሔርን ለምን እንገድበዋለን? እግዚአብሔር እኮ ከአይምሮ በላይ ነው። የፈለገውና የወደደውን በፈለገው ሰዓት ማድረግ የሚችል አምላክ ነው። የዓለም ፈጣሪ ነው። የ universe ፈጣሪ ነው። የእኛ ፈጣሪ ነው።
በዓለም ያሉትን ነገሮች ሁሉ፣ ይህን universe፣ galaxy ው ምኑን ምን ያለ ነው? የፈጠረ ነው። ከዋክብቶችን ሁሉ ምን ያለ ነው? የሰራ ነው። እያልኩ ያለሁት ይህ ጌታ ያልጠበቃችሁትን ነገር ያደርጋል። ከልምምዳችሁ ውጪ የሆነ ነገር፣ አረ የሚያምን አሜን ይለኛላ። ከመረዳታችሁ ያለፈ፣ ከእውቀታችሁ ያለፈ፣ አረ የሚያምን አሜን ይለኛላ። እግዚአብሔር ይህን ያደርጋል። ከዛ እንዲህ ሆነ። ኢየሱስም ጋኖቹን ውሃ ሙሏቸው አላቸው። እስከ አፋቸው ሞሏቸው። አሁን ቀድታችሁ ለአሳዳሪ ስጡት አላቸው። ሰጡትም። አሳዳሪውም የወይን ጠጅ የሆነውን ውሃ በቀመሰ ጊዜ ከወዴት እንደመጣ ምን አላለም? አላወቀም። ተአምራት ሆነ። የቱጋ ተአምራቱ እንደሆነ አናውቅም። ሙሉ አላቸው፣ ሞሉ። ከሞሉ በኋላ ኢየሱስ ለአሳዳሪው ወይም ለአስተናጋጁ አሳልፋችሁ ስጡት አለ። ሰጡት ይህንን ውሃ። ከዛ በኋላ አሳዳሪው በቀመሰው ጊዜ በጣም ተገረመ። ወይን ጠጁ ከወዴት እንደመጣ ምን አላለም? አላወቀም። ስለዚህ በጣም ተገረመ። እግዚአብሔር የሚላቸውን ሲያደርጉ፣ ኢየሱስ ያላቸውን ሲያደርጉ በሕይወታቸው ተአምራት ሆነ። ዛሬ እነግራችኋለሁ፣ ጌታ የሚላችሁን አድርጉ፣ እግዚአብሔር በሕይወታችሁ ተአምራትን ያደርጋል። አሜንታ አይሰማኝም። እስቲ እግዚአብሔር ተአምራትን ያደርጋል በሉ። ተአምራት ሆነ። አሳዳሪው የወይን ጠጁን በቀመሰ ጊዜ ከወዴት እንደሆነ አላወቀም ይላል። አሳዳሪውም ይላል ሙሽራውን ጠርቶ ሰው ሁሉ አስቀድሞ መልካሙን የወይን ጠጅ ምን ይላል ይላል? ያቀርባል። ከሰከረም በኋላ መናኛውን፣ አንተስ መልካሙን የወይን ጠጅ እስካሁን አቆይተሃል አለው። ጌታ ሊዋረዱ ያሉትን ቤተሰቦች ተአምራት አደረገ። እንደነገርኳችሁ ከ3 ዓመት እስከ 7 ዓመት ነው ወይን ጠጁ፣ የሰርግ ወይን ጠጅ የሚለፋበት። ለዘመናት የለፉበት ነገር ነው የተበተነው፣ ያለቀው፣ ድንገት ያለቀው። እግዚአብሔር ግን ተአምራት አደረገ። ውርደታቸው ሲጠበቅ እግዚአብሔር ጣልቃ ገባ። እግዚአብሔር ተአምራት አደረገ። ዛሬ መልእክት አለኝ። እግዚአብሔርን ለሚሰማ፣ እግዚአብሔርን ለሚታዘዝ ውድቀት ሲጠበቅ ከፍታ ይሆናል። ውርደት ሲጠበቅ ተአምራት ይሆናል። የሚያምን አሜን ይለኛላ። ስለዚህ አሳዳሪው ጠራው፣ ጠራው። ሙሽራውን ጠርቶ እንዲህ አለው፣ እስካሁን ለምንድን ነው መልካሙን የወይን ጠጅ ያቆየኸው? እስካሁን ለምን ይህንን መልካሙን የወይን ጠጅ ምን አልክ አቆየህ? ሰው እኮ መጀመሪያ ላይ በባህላችን መሰረት፣ በወጋችን መሰረት መልካም የተባለውን፣ the best የተባለውን፣ ምርጥ የተባለውን፣ ጥሩ የተባለውን፣ በጣም ይጣፍጣል፣ ቃናው ጥሩ ነው የተባለውን ያን ወይን ጠጅ መጀመሪያ ነው የሚያቀርበው። መጀመሪያ ካቀረበ በኋላ፣ ሰው ከሰከረ በኋላ ጣዕሙን መለየት ስለማይችል የማይረባውን፣ ብዙ ያልተለፋበትን፣ ብዙ ያልተደከመበትን ያቀርባል። አንተ ግን ምን ሆነህ ነው እስከ ዛሬ እስካሁን ስለምን፣ ሃሌሉያ፣ መልካሙን የወይን ጠጅ አቆየህ አለው። መልእክት አለኝ። አረ ሃሌሉያ! መልካም ያላችሁትን ነገር እግዚአብሔር መናኛ እስክትሉ ድረስ በተሻለ ክብር ይጎበኛችኋል። አረ የሚያምን አሜን ይለኛላ። እስቲ እግዚአብሔር ይጎበኘኛል በሉ ባካችሁ። አይደለም እኮ አሳዳሪው ወይን ጠጁ ከየት እንደመጣ ስላላወቀ ነው። ከየት እንደመጣ ስላልተረዳ ነው ወገኖቼ። ከየት እንደመጣ ስላልገባው ነው። ለካ በተአምራት የመጣ ወይን ጠጅ ነው እንጂ ሙሽራው መልካም የተባለውን ወይም ብዙ የተለፋበትን የወይን ጠጅ ወደ ኋላ አስቀርቶ መናኛውን ወደፊት አምጥቶ አይደለም። ያ ብዙ የለፉበት መልካም የሚባለው የወይን ጠጅማ አልቋል። መልካም የሚባለው፣ ምርጥ የሚባለው፣ ጣፋጭ የሚባለው፣ ጥሩ የሚባለው እርሱ አልቋል።
ስለዚህ ሊዋረዱ ነው። ስለዚህ ሊዋረዱ ነው። ኢየሱስ ግን ጣልቃ ገባ። ውርደታቸው ሲጠበቅ ክብሩን ጌታ ገለጠ። አረ አሜን፣ አረ አሜን፣ አረ አሜን። እጆቻችሁ ከፍ አድርጉ። ውርደቴ ሲጠበቅ በሉ፣ እግዚአብሔር ክብሩን በእኔ ይገልጣል በሉ። ጠላቶች ስማ በሉት፣ በተበተነው ነገር በሉት፣ ባለቀው ነገር በሉት፣ እግዚአብሔር ክብሩን ይገልጣል በሉት። ስለዚህ ውርደት አይሆንም በሉት። አረ የሚያምን ጮሆ አሜን ይለኛላ። Wow wow! አላወቀም አሳዳሪው፣ አልተረዳም አሳዳሪ ከወዴት እንደመጣ። ስለዚህ ሙሽራውን ወቀሰው። እነግራችኋለሁ፣ እግዚአብሔር በሕይወታችሁ ከሚሰራው ስራ የተነሳ እስከ ዛሬ ከተገረማችሁትን ነገር የሚያስንቅ አዲስን ነገር ጌታ ያደርጋል። አረ አሜን አሜን። ለዘመናት እኮ በአይሁድ ባህል መሰረት ምርጥ የሚባል ወይን ጠጅ ነው። ግን አሳዳሪው እንዲህ ብሎ ጠራም። ይሄማ ምንድን ነው አለ፣ መናኛ ነው። እንዴ እስካሁን ያቀረብነው፣ እስካሁን ህዝቡን ያስተናገርንበት ምንድን ነው? መናኛ ነው። መልእክት አለኝ ወገኖቼ፣ ምርጥ ብላችሁ ወይም ጥሩ ብላችሁ የያዛችሁትን ነገር እስክትንቁ ድረስ፣ መናኛ ነው እስክትሉ ድረስ፣ አረ ሃሌሉያ፣ እግዚአብሔር ታላቅን ክብሩን ይገልጣል። አረ የሚያምን አሜን ይለኛላ። አስናቃቸው። ያ ለዘመናት የለፉበትን ነገር የሚያስንቅ ክብር ተገለጠ። ከዛ እንደዚህ ይላል የእግዚአብሔር ቃል ሲናገር ወገኖቼ፣ ኢየሱስም ቁጥር 11 ላይ ይህን ምልክቶች መጀመሪያ በገሊላ ቃና ምን አለ ይላል? አደረገ። ክብሩን ምን አለ ይላል? ገለጠ። ሃሌሉያ። ይህ ለምንድን ነው የሚሆነው? እኛ እንድንከብር አይደለም ወገኖቼ። እግዚአብሔር በሕይወታችን የሚሰራው የትኛውም ነገሮች ዓላማ አለው። ያ ዓላማ ወገኖቼ እግዚአብሔር ክብሩን መግለጥ ነው። አሜን አሜን። እስቲ ጨብጡትና አጠገባችሁ ያለው ሰው እግዚአብሔር በሉት፣ በሕይወት ላይ በሉት ክብሩን ይገልጣል። አሜን። የመጀመሪያ ምልክት በዛ አደረገ። እግዚአብሔርም ክብሩን ምን አለ ይላል? ገለጠ። ደቀ መዛሙርቱም በእርሱ ምን አሉ? አመኑ። እነኚህ ሰርገኞች ከውድቀት ወይም ከውርደት መዳን ብቻ አይደለም ወገኖቼ። እግዚአብሔር በዛ ተአምራት፣ እግዚአብሔር በዛ በሰራው ስራ፣ እግዚአብሔር በዛ ባደረገው ድንቅ ነገር ክብሩ ተገለጠ። ይህ ነው በሕይወታችሁ የሚሆነው። አማኝ ጴንጤ ካለ አሜን ይላላ። አረ ሃሌሉያ። በውድቀታችሁ ላይ ጌታ ክብሩን ይገልጣል። በውርደታችሁ ላይ ጌታ ክብሩን ይገልጣል። አረ የሚያምን ጮሆ አሜን ይላላ። እስቲ ክብሩ ይገለጣል በሉ ባካችሁን። ከዛ እንደዚህ ይላል፣ ደቀ መዛሙርቱም በእርሱ ምን አሉ ይላል? አመኑ። ሃሌሉያ። ክብሩ ሲገለጥ ብዙዎች በጌታ ማመን ይጀምራሉ። ያ የእግዚአብሔር ክብር ultimate goal ይህ ነው። ሃሌሉያ። አንተ ባለጠጋ ብቻ እንድትሆን አይደለም። ያንተ ሰርግ ብቻ እንዲያምር አይደለም። አዎ ሰርጉ አማረላቸው። አዎ ከውርደት ዳኑ። አዎ ከውድቀት ዳኑ። ግን ultimate goal ዋናው ዓላማ እነሱን ከውድቀት ብቻ ማዳን አይደለም። አዎ እነሱን ከውድቀት ማዳን ነው። ነገር ግን ያ ብቻ አይደለም። ደቀ መዛሙርቱ በደንብ አላመኑም መሰለኝ። እንዲህ ይላል፣ ደቀ መዛሙርቱም በእርሱ ምን አሉ ይላል? አመኑ። እነግራችኋለሁ፣ እግዚአብሔር በሕይወታችሁ ላይ ክብሩን ከመግለጡ የተነሳ፣ በትዳራችሁ ላይ ክብሩን ከመግለጡ የተነሳ፣ በጤናችሁ ላይ ክብሩን ከመግለጡ የተነሳ፣ በአገልግሎታችሁ ላይ ክብሩን ከመግለጡ የተነሳ ብዙዎች በጌታ ያምናሉ። የሚያምን አሜን ይላል።